ማንን ልመን አለች አሉ አይጥ ከኤፍሬም እንዳለ። ምናልባትም በብዙ መልኩ at a crossroads የሚሉት ደረጃ ላይ የደረስን ይመስላል። የምናየውና የምንሰማው የሰላም እንቅልፍ የሚያስተኛ አይደለም። ሀገር ምንም ክፉ ነገር የሌለባት አይነት እንደሆነች የሚያደርገን አይደለም። ብቻ የኢትዮጵያ አምላክ ሁሉንም ለበጎ ያድርገው እንጂ። ማንን ልመን አለች አሉ አይጥ። አብዛኛዎቹ ፖለቲከኞቻችን የሚያመሳስላቸው ነገር አለ። እንዲህ ማለቱ የማያስፈርጅ ከሆነ ማለት ነው። ነገ በአረማመዳችሁ ብቻ በፖለቲካ ወገንተኝነት የሚፈርጇችሁ ቢገጥሟችሁ እንዳትደነቁ። ያዘቀዘቅንበትን ደረጃ ለመናገር እንኳ ቃላት እያጠሩን ነውና። ስለሆነም በሁሉም ወገን ያሉ ፖለቲከኞች የሚናገሯቸው ነገሮች በሕዝብ ላይ ሊያስከትሏቸው ስለሚችሏቸው የአጭርና የረዥም ጊዜ ጦሶች ጉዳያቸው አይመስልም። የምናገረው ነገር ውስጥ፣ የማወጣው መግለጫ ውስጥ፣ የምሰጠው ቃለ መጠይቅ ውስጥ ሀገርንስ ትውልድንስ ችግር ላይ የሚጥሉ ነገሮች ይኖሩ ይሆን ብለው ከአንዴም ሁለቴ ከሁለቴም ሶስቴ የሚያስቡ ፖለቲከኞች ነን የሚሉ፣ አንቂዎች ነን የሚሉ፣ ምሁራን ነን የሚሉ፣ ዩቲዩበሮች ነን የሚሉ በርከት ቢሉልን ኖሮ ጫናው ምን ያህል በቀነሰልን ነበር። እንደ ሌሎች ነገሮች ሁሉ ይህች ሀገር በዚህ በኩል አልታደለችም። ብንታደል ኖሮ በክፉ አንደበቶች ከጎረቤት ባልተገለማመጥን፣ ከወዳጅ ጋር በክፉ ዓይን ባልተያየን ነበር። ደግሞም በጥቂቶች ድርጊት ሁሉንም በአንድ ሙቀጫ መውቀጥን ዕለታዊ ተግባር ባላደረግነው ነበር። ራሳችንን፣ የራሳችንን ቡድን፣ የራሳችንን ጎጥ፣ የራሳችንን ሀገር ልጅ የምንለውን የፍጡራን ሁሉ ማኛ አድርገን ማየታችን ዋጋ እያስከፈለን ነው። በዕውቀት ዘመን አላዋቂዎች፣ በጥልቅ ማሰቢያ ዘመን አሸር ባሸር አሳቢዎች እያደረገን ነው። አንዲት መርከብ ውስጥ ነው ያለነው። ወይ አንድ ላይ መስመጥ ወይ አንድ ላይ መዳን። ሦስተኛ አማራጭ የለም። ግድ የለም፣ የማኛውም የምኑም ነገር እዛው ጤፉ ላይ ይክረምልን። ይልቁንም ደረት መንፋት ማኛ ተግባራትን እያሳኩ ነው። ማኛ ለውጦችን እያስመዘግቡ ነው። ማኛ አስተሳሰቦችን እያጎለበቱ ነው። በተረፈ በባዶ ሜዳ እኛ ማኛዎች፣ ሌሎች ገለባዎች ብሎ ነገር ከዚህ ቀደም ብለነው የነበረው አይነት ግራዋ የበዛበት ጠጅ ተረፈ ምርት ከመሆን አያልፍም። የሚለየን ወንፊት ካለም የማኛውና የገለባው ሳይሆን የዘመን ተሻጋሪ ተግባር ወንፊት ነው። የአስተሳሰብ ምጥቀት ወንፊት ነው። ዛሬን ብቻ ሳይሆን ነገና ተነገ ወዲያን አርቆ የማየት ወንፊት ነው። ግንብ ከመገንባት ይልቅ ድልድይ የመገንባት ፍላጎት ወንፊት ነው። ጎራዴህን መዘህ ተሞሻለቅ ከማለት ይልቅ ጽጌረዳ ይዘህ ተቃቀፍ የማለት ቁርጠኝነት ወንፊት ነው። እውነቱን ለመናገር እንደ ካንሰር ሴል ፖለቲካችንን እየወረረው ያለው የበላይነትና የ VIP ፍጡርነት አስተሳሰብ ከባድ ዋጋ እያስከፈለን ነው። አንዳችን ጤና ይስጥልኝ ያልነውን ሌላኛችን ጤና ያሳጣህ ብለን የምንተረጉመው አንድም ለዚህ ነው። ማንን ልመን አለች አሉ አይጥ። የሚያሳስቡን ነገሮች የሌሉ ይመስል፣ የሚያስጨንቁን ጉዳዮች የሌሉ ይመስል፣ ሀገር በ1001 መንጠቆዎች ተይዛ መሽቶ ሲነጋ ምን ሊፈጠር እንደሚችል መገመት እንኳ በማይቻልበት ዘመን አሁንም ስለ ትላንትና ጭቅጭቅ፣ አሁንም ስለ ትላንትና ወዲያ ንትርክ፣ አሁንም በሄዱ በከሰሙ በሞቱ ነገሮች ላይ እንካሰላንቲያ ማንን ለመጥቀም ምንስ ለመፍጠር? ፖለቲካችን የመወነጃጀያ ፖለቲካ ከሆነ ከራርሟል። እዚህ ሀገር መቶም የፖለቲካ ቡድን ኖረ አንድም ኖረ መወነጃጀል የማይቀር ነው። መወቃቀስ ወይንም ሲብስ መወነጃጀል ከተፈለገ እኮ አይደለም ለራሳችን ለሌሎች ሀገራትም ማበደር የምንችላቸው ርዕሶች አሉን። ሚሊዮኖች ሆነን አደባባይ ወጥተን ቀይ ቀለም የተሞላ ጠርሙስ ትላንት ላይ ብንወረውርበት ምንም ላናደርገው፣ ሚሊዮኖች ሆነን አደባባይ ወጥተን ለትላንት እስክስታ ብንወርድለት ምንም ላናደርገው፣ ለምንድን ነው ወደ ትላንት ተጎትተን የምንገባው? እሺ ትላንት ጮማ በ5 ብር ከ50 ተበላ፣ እሰየው።
እሺ ትላንት በ10 ሳንቲም 10 እንቁላል ተገዛ፣ እሰየው። እሺ ትላንት ኩንታል ጤፍ በ30ና በ40 ብር ተሸጠ፣ እሰየው። እንደ የተወሰኑ ወቅቶች ክስተቶች ለጠቅላላ ዕውቀት ያህል ማውራቱ ደግ ነው። ግን ጥያቄው ውድድርን ምን አመጣው ነው። የትላንቶቹ ምንትስዮ ቅብርጥስዮ ፈጥረው ይባላል። የትላንቶቹ ብዙ ነገሮችን አበላሽተው ሀገርን እንጦሮጦስ አውርደው ይባላል። በዚህ ተስማማንም አልተስማማንም አብዛኛዎቻችን ጠብ ያለሽ በዳቦ አስተሳሰብ እስረኞች ስለሆንን እንጂ ለአሁኑ ችግራችን ለውጥ ያመጣል የሚባል አይደለም። እውነቱን እንነጋገርና አሁን እኮ መልኩን ለውጦ በብዙ እጥፍ ትላንትን እየመሰለ ባለበት ጊዜ መዓት ዓመታትን ወደ ኋላ እየተተረተሩ ሲጫረሱ ሲተላለቁ ብሎ ነገር ይሉሽን በሰማሽ ገበያም ባልወጣሽ አይነት ሊሆን የሚችል ነው። አሁን እኮ መጫረሳችን መተላለቃችን የትላንቶቹን አስከፊ ድርጊቶች የልጆች ጨዋታ ሊያስመስለው ምንም አልቀረውም፣ ያውም እጅግ በከፋ መልኩ። ትላንትን ማብጠልጠል የዛሬን ምጥቀት አያሳይም። አራት ነጥብ እንዲል ዙሪያ ጥምጥም ነገር የሰለቸው ተከድኖ ይብሰል የሚባልበት ዘመን ሳያልፍ አልቀረም። መቼም የጉድ ሀገር ስላደረግናት ደግሞ ሙስና በሚባለው ነገር ላይ አሁን ያለውን የኑሮ ውድነት ግምት ውስጥ በማስገባት ውይይት ሊደረግበት ይገባል የሚሉ ድምፆች ቢሰሙ አይገርምም። ብዙዎቹ ፖለቲከኞቻችን የሚያወሩትን ነገር አይኖሩትም። ስርቆት ሕገ ወጥም ኃጢአትም ነው ብለን እየተናገርን ራሳችንም ሰርቀን ለተከታዩም በር የምንከፍት ጉዶች በሞላንበት ሀገር የብዙዎችን ጓዳ ስለሚያንኳኳው ሙስና ወይም እርስ በእርሳችን ስናወራ በምንጠቀምበት ስሙ ጉቦ ጮክ ብለን ማውራት ብቻ ሳይሆን እሪ የማንልበት እሳ የጉቦ መነሻ ነገር በይሆናል ሳይሆን ስሩን ሰዶ ቅርንጫፎቹን እያበዛ ባለበት ዘመን እስኪመሽ መጠበቁ ትልቅ ስህተት ነው። መረን የለቀቀ የምትል አባባል አለች። ስለሆነም political correctness መጠቀም ከተፈለገ እጅ መንሻ በትክክል ሊጠራ በሚገባበት ስሙ እንጥራው ካልን ግን ሌብነት መረን መልቀቅ ብቻ አይደለም፣ ልጓሙን የበጠሰ ፈረስ ሆኗል። መልሶ ልጓሙን ለማስገባት አስቀድሞ ፈረሱን መያዝ ያስፈልጋል። እኛም እሱ ላይ አይደል ችግሩ እያልን ነው። አይ ነገሩ የማይቀርላችሁን እንግዳ አጥብቃችሁ ሳሙ ከሆነ ባንኮች እጅግ አነስተኛ በሆነ ወለድ ያለ collateral ብድር የምናገኝበት ስርዓት ይፍጠሩልንማ። ለእጅ መንሻነት አገልግሎት እንዲውል በ1.5% ወለድ የተሰጠ ብድር ምናምን የሚል ስም ይስጡት። ግራ ሲገባን ምን እናድርግ? አይደለም እኛን፣ በተለያየ ምክንያት ወደ ሀገር የሚመጡ ወገኖቻችን ማንኛውንም ጉዳይ ለማስፈጸም የሚገጥማቸውን መከራ ከያሉበት ሀገር እየነገሩን ነው። ያሳዝናል። ማንን ልመን አለች አሉ አይጥ። በእርግጠኛነት መናገር የሚቻለው ለችግሮቻችን ፀሐይ ማዘቅዘቅ ሳትጀምር መፍትሔ ማጣፊያ ልንፈጥርላቸው ካልቻልን በስተቀር አስቸጋሪ ነው። የትላንት ወዲያዎቹ ለትላንቶቹ ውጉዝ ከመ አርዮስ ነበሩ። የትላንቶቹ ለዛሬዎቹ ውጉዝ ከመ አርዮስ ናቸው። ዛሬዎቹ ደግሞ ለነገዎቹ ውጉዝ ከመ አርዮስ ይሆናሉ። የሀገራችን ፖለቲካ አንድ ዘመን የማይሽረው ሐቅ ይሄ ነው። እና እሺ ትልቅ ትልቁስ ፖለቲካ እንደ ኩፍኝ ደጋግሞ የወጣለትስ በመሰለው መንገድ ይተራመስ። ምክንያቱም የመጣበት ፖለቲካ ያስተማረው ነገር ቢኖር ራሱን የቻለ የፖለቲካ ፍልስፍና ነገር መሆኑን ነው። ግን ትውልዱስ ወጣቱስ? እስከ መቼ ነው የኢትዮጵያ ወጣት ትርምስምሱ በወጣ ፖለቲካ አስተሳሰቡ እየተተራመሰ የሚቀጥለው? መቼ ነው አደብ ገዝቶ ጊዜ ተወስዶ እኛ ልምዱ አለን፣ ይህ የእውር ድንብር ጉዞ ለሕዝብም ለሀገርም ስለማይጠቅም የሆነ ቦታ ላይ መቆም አለበት ነው ወይስ የፖለቲካ ልምድ አዋላጅ ከዋሽንግቶንና ከጄኔቫ ይምጣልን? ስለሆነም እንጠይቃለን። ፖለቲካችን ሁልጊዜም ጠብ ያለሽ በዳቦ ሆኖ የሚቀጥለው እስከ መቼ ነው? ፖለቲካችን ዋነኛው ነገር የሀገር ጉዳይ ሳይሆን የቡድኖች primitive ego ና ዕውቀት አጠር እንካሰላንቲያ ጉዳይ ሆኖ የሚቀጥለው እስከ መቼ ነው? ፖለቲካችን ሁሌም የዚያኛውን ወገን የዐይን ቀለም የመውደድና የመጥላት ነገር ሆኖ የሚቀጥለው እስከ መቼ ነው? ማንን ልመን አለች አሉ አይጥ። ከኤፍሬም እንዳለ።